ላመስግነው እግዚአብሔርን፣ ከፍ ላድርገው ሕይወት የሆነኝን። ዝም ብዬ መንገዴን እየሄድኩ ከዛ እሱ ቁጭ ብሎ ነበርና አልጠራኝም፣ ግን የጠራኝ ስለመሰለኝ ሄድኩኝ አጠገቡ። እሱ እንደነገ ወደ አዲስ አበባ ሊመጣ ነው። ከዛ ወዴት ነው የምትሄደው ስለው ወደ አዲስ አበባ አብሬ እመጣለሁ አልኩት። አንድ አልጋ ላይ ተኝተን ሱሪውን አላወልቅም። የሆነ ቀን ላይ ደወልኩኝና ከዛ ታገባኛለህ አልኩት።
የፍቅር ጥያቄው የጋብቻ ጥያቄው ከአንቺ መምጣቱ የፈጠረብሽ ተጽዕኖ አለ? ምን ነው ባላልኩ?
በጭራሽ። ቀኑን በጣም እፈራዋለሁ።
በዙሪያሽ ያሉ ሰዎች ይህን ያውቃሉ?
እኔን የሚያቀኝ ሰው ያውቃል፣ ቤተሰብ ያውቃል። ስለ እሱ ተሳስተሽ የሆነ ነገር ካልሽ በቃ አካባቢ ይረበሻል።
አንቺ ነሽ የምትረብሺው?
አዎ። እንኳንም እኔ ጠይቄ ያገባሁት፣ እንኳንም እሱ ጠይቆ ያላገባኝ። ካልሰጠኝ ይልቅ የሰጠኝ ብዙ ነው፣ አላጉረመርምም በእኔ ላይ በሆነው።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ለልደትሽ ትንሽ ቢቀረውም እንኳን ተወለድሽ ልበልሽ።
በጣም አመሰግናለሁ።
ሁሉ መልካም፣ ከቀናቶች ሁሉ አምስትን በጣም ነው የምወደው፣ በህይወቴ ብዙ ነገር ያገኘሁበት ነው ስትይኝ ነበረ።
እግዚአብሔር ይመስገን። አዎ።
እስቲ ራስሽን አስተዋውቂልኝና እህ ብዬ ታሪክሽን ለመስማት ቁጭ ብያለሁ ከፊት ለፊትሽ።
እሺ፣ በጣም አመሰግናለሁ መስዬ። ስሜ ሀና ማርያም ያዛቸው እባላለሁ። የተወለድኩት ፍኖተ ሰላም ነው። ከዛ በኋላ ደግሞ ያደግኩት ባህር ዳር፣ ከዛ ያው እያልን ወደ አዲስ አበባ መጥተናል።
ከፍኖተ ሰላም ባህር ዳር፣ ከዛ አዲስ አበባ። አዲስ አበባ ሀና ማርያም አካባቢ ነው የምትኖሪው?
አይ አይደለም፣ አልተገጣጠመም።
ቢገጣጠም እንግዲህ ስምሽና ሰፈሩ
እሱ ጥሩ ነበር።
እንዴት ነው ልጅነትሽ፣ አስተዳደግሽ፣ አሁን ያለሽበት ህይወት ከኔ ሰዎች ምን ይማራሉ ትያለሽ? ታሪክሽን ልታጋሪ ነው እና እዚህ የተገኘሽው።
አዎ። ያው እንግዲህ የልጅነት ሁኔታ እንደ የትኛውም አይነት ህፃን ወይም እንደ የትኛውም አካባቢ ላይ እንዳለ ልጅ እንደዛ ነው ያደግነው። ያው እኛ የተወለድኩበት አካባቢ ትንሽ ከተማ ነው። ከዛ በኋላ ያው ወደ ከተማ ሰፋ ወዳለ ወደ ከተማ ብንሄድም ማለት ነው። አስተዳደጌ ጥሩ ነበረ። ከእናትና ከአባቶቼ ጋር ነው ያደግኩት። ከኔ በላይ ያሉ አጠቃላይ 9 ነን ቤተሰብ። እኔ መጨረሻ ልጅ ነኝ።
ኧረ እባክሽ ደስ ይላል።
ያው ሁለቱ የሉም፣ ግን 7 አለን። ሁለት እህቶች፣ 4 ወንድም አለኝ።
አዲስ አበባ ከመጣሽ ምን ያህል ጊዜ ሆነሽ?
አዲስ አበባ ከመጣሁ 12 ዓመት ወደ 13ኛ ዓመት።
በትዳር ነው የመጣሽው ወይስ?
አይ እንደዛ ያው መጀመሪያ ላይ እንደዛ አስቤ አልነበረም። ባህር ዳር ነበር ከእህቴ ጋር እዛ ነበር። ከ10ኛ ክፍል ከጨረስኩ በኋላ ወደ እሷ ጋር ነበርኩ የነበርኩትና ረጅም ጊዜ እና ከባህር ዳር ነው ከባለቤቴ ጋር መንገድ ላይ ተገናኝተን ጠፍቼ መጣ።
እንዳገኘሽው ጠፋሽ እንደመጣሽ እንዴት ማለት ነው?
በሰዓቱ ኮሌጅ ተምሬ ጨርሼ ስራ ይዤ ነበረ። ግን ስራው የገባሁበት ስራ ያስመሽ ነበረና ትንሽ ከእህቴ ጋር መጣላት ምናምን ጀመረንና ያው ሴትም ስለሆንኩኝ መምሸቱ አለ። ከዛ ደግሞ ያው ታናሽም ስለሆንኩኝ ቤት ገባሽ ቤት ወጣሽ ምናምን የሚባለው ነገር አለና ከዛ ያው የሆነ ሰዓት ላይ መንገድ ላይ የሆነ ቀን ላይ ነውና መንገድ ላይ በ4 ጥቅምት አካባቢ፣ ጥቅምት 4 አካባቢ፣ ጥቅምት 5 ነው እና ቀኑ ወደ ማታ አካባቢ ያ በቃ ቤት ውስጥ ተነጋግሬ ምናምን ከእሷ ጋር ተጋጭቼ አዎ፣ ከዛ በቃ ዝም ብዬ ነው የወጣሁትና ወጥቼ ትንሽ በእግሬ ሄጃለሁና የሆነ እሱ የ tour ሹፌር ነውና አጋጣሚ ወደ ባህር ዳር ሄዶ ነው ለማስጎብኘት እና እሱ ቁጭ ብሎ ካፌ ላይ ሻይ እየጠጣ ነበር።
ተጣልተሽ?
ከዛ እኔ ደግሞ ፊት ለፊታችን ጊዮርጊስ ቤተክርስቲያን አለና በዛ ጋር እያለፍኩ እዛ ለመግባት ፈልጌ ግን የሆነ አንዳንዴ ልግባ አልግባ ምናምን እያልሽ ትታገየው ነገር አለ አይደል? እና ዝም ብዬ መንገዴን እየሄድኩ ከዛ እሱ ቁጭ ብሎ ነበር እና አልጠራኝም፣ ግን የጠራኝ ስለመሰለኝ ሄድኩኝ አጠገቡና
አቤት አልሽ ሳትጠሪ?
ፈቃድም አልጠየቅኩትም። ዝም ብዬ ነው ቁጭ ያልኩትና ጠርተኸኛል አይደል ስለው እሱም ፈርቶ አዎ አለኝ። ያው
ማን ነው ብለሽ ሄድሽ አጠገቡ በጨለማ?
ማንም አላውቅም፣ አይቼውም አላውቅም ከዛ በፊት።
ሄደሽ ግን አቤት ብለሽ አጠገቡ ቁጭ አልሽ።
በቃ አንዳንድ ይሄ ልክ የሆነ ነገር እያሰብሽ የሆነ አይንሽ ዞር ይልና የሆነ ነገር ያየለ እና እኔ በቃ ከራሴ ጋር ነኝ ያለሁት፣ ከራሴ ጋር እያወራሁ ምናምን ነው እና ዞር ብዬ ሳይ አየሁት እና የጠራኝ ስለመሰለኝ ሄድኩኝ ወደሱ።
ምን አለሽ?
አልጠራሁሽም ግን ቁጭ በይ አለኝ። ከዛ ቁጭ አልኩና በቃ ይሄ ምንም አልጠየቀኝም፣ ግን በቃ ውስጤ ላይ ያለውን ነገር በሙሉ ነው ያወራሁት። ከዛ በጣም ቀለለኝ። ማለት አንዳንዴ መናገር የምንፈልገው ነገር አለ አይደል ለሆነ ሰው።
እንዲህ ሆኜ እንዲህ አድርጋኝ።
አዎ በቃ እንደዚህ ሆኖ ምናምን ከእሷ ጋር ጣላለሁ ምናምን እያልኩ ነው። ከዛ ሁሉንም ነገርኩትና በቃ አይዞሽ ምናምን አለኝና ከዛ የሆነ ለስላሳ ጋበዘኝና ከዛ እንደዚህ ቁጭ ብለን እያወራን በቃ ስልክ እንቀያየርና እንደዋወላለን ምናምን አለኝና እሱ እንደነገ ወደ አዲስ አበባ ሊመጣ ነው። ከዛ ወዴት ነው የምትሄደው ስለው ወደ አዲስ አበባ፣ በቃ አብሬ እመጣለሁ አልኩት። አብሬ ነው የምሄደው አልኩት። ከዛ ወዴት ልትሄጂ ነው ሲለኝ እኔ ብቻ ያው ከዛ አካባቢ ዝም ብዬ መውጣቴን ነው እንጂ የሆነ ብቻ መሀል ላይ ወይ ደብረ ማርቆስ ወይ ምናምን ብቻ የሆነ ቦታ ላይ ትጥለኛለህ ምናምን አልኩት። ከዛ እሱም ያው እሺ አለኝ። መኪናው ብቻውን ስለሆነ ነበረ የሚሄደው፣ እሺ አለኝ። ከዛ ጠዋት ተነስቼ አብሬ ሄድኩኝ።
የት አደርሽ?
ጓደኛዬ ነበረች። ከዛ ወጥቼ ጓደኛዬ ጋር ነበር ያደርኩትና ከዛ ጠዋት ከእሱ ጋር ተደዋውዬ ወጣሁ። ከዛ በኋላ ወደ አዲስ አበባ ነው የመጣሁ። መሀል ላይም አልወረድኩም ወደ አዲስ አበባ።
እሱም ውረጂ አላለም።
የሆነ ቦታ ላይ እስክንደርስ ድረስ ግን አስበሽበታል ምናምን ይለኛል እስከ መጨረሻው ድረስ ማለት ነው። እና እንደዛ ሲለኝ አዎ ችግር የለውም በቃ የሆነ ቦታ ላይ ስንደርስ እኔ አውረደኝ ስል ታወርደኛለህ ምናምን እያልኩት ነው። እና ከዛ ደብረ ማርቆስም ስንደርስ አውርደኝ አላልኩትም። ዝም ብዬ ነው አብሬ እየሄድኩ ያለሁትና ከዛ የሆነ አባይ ላይ ስንደርስ እየፈራሁ ምናምን መጣሁ።
ምን ፈራሽ?
የሆነ መንገድ ላይ የሆነ በቃ አውርዶኝ የሆነ ጫካ ቦታ ላይ በቃ የሆነ ነገር አድርጎኝ ምናምን ጥሎኝ የሚሄድ ምናምን አይነት መፍራት የለም፣ እንደሱ አይነት ስሜት ልክ ከዛ በኋላ ነው የተሰማኝ ማለት ነው። ግን እሱ እስከ መጨረሻው ድረስ ምንም አይነት እንትን አላደረገም። ከዛ አዲስ አበባ ደረስን፣ የምትሄጂበት ቦታ አለ ወይ ምናምን ሲለኝ አይ የምሄድበት ቦታ የለኝም ማንንም አላውቅም አልኩትና ትዝ ሲለኝ እዛ የተወለድኩበት ፍኖተ ሰላም ላይ የኔ ታላላቆች ናቸው ሰፈር ላይ የነበሩ ልጆች እና ግን ቆይተዋል እዚህ አዲስ አበባ ከመጡ እና እስኪ በቃ ልሞክር እድሌን ብዬ እነሱ ጋር ደወልኩኝ። ከዛ ስደውል ችግር የለውም ነይ ምናምን አሉኝ እና ሁለት ወንዶች ናቸው ቤት ተከራይተው የሚኖሩ የነበሩት። ከዛ እነሱ ጋር መጣሁና still እንደዛ እሱም እነሱ ጋርም ሲወስደኝ ግን እርግጠኛ ነሽ አይደለ ልጆቹ ጋር ምናምን እኔ እንትን አልጋ ሊያዝልሽና ከዛ የሆነ ነገር እስከምትወስኝ ድረስ ምናምን ይለኛል እና እኔ ደግሞ ያንን አልፈለግኩትም። ለምን ብለሽ ብጠይቂኝ መልስ የለኝም። ከዛ በኋላ ልጆቹ ጋር ሄድኩኝ። አጋጣሚ ሆኖ ያው ልጆቹም በጣም ማለት ጨዋዎች ናቸው። አንዳንዴ ሰው እንዴት ብለሽ እንደምትገልጨው አላቅም። እኔ የትኛውም ሰው በጣም ረጅም ጊዜ ነው ካየኋቸው። እኔ በጣም ልጅ ሆኜ ነው ያየኋቸውና።
አድራሻቸው ነበረሽ?
ስልካቸው ነበረኝ፣ አንደኛው ስልክ ነበረኝ እና በቃ ልሞክር ብዬ ነው የሞከርኩት። እና ደስ የሚለው ነገር ግን እነሱም ተቀብለውኝ ሁለቱም ቤት አያድሩም ነበር። እኔ ብቻ ነበርኩ ማድረው። እነሱ ጓደኞቻቸው ጋር ሄደው ነበር የሚያድሩት። ለእኔ ቤቱን ትተውልኝ ማለት ነው። እና እነሱ ጋር የተወሰነ ያክል ቆየሁ። ከዛ የሆነ ስራ አገኘሁኝና ወደ ቱርሚ ወደ ቡስካ ወደዛ ሄድኩኝ።
ከዛ በኋላ ግን እዛም ሆኜ ከእሱ ጋር በጣም ነበር የምንደዋወለው። በቃ በቀን ውስጥ በጣም ረጅም ሰዓት ነው፣ በጣም ብዙ ጊዜ ነው የምንደዋወለው።
ገና እንዳገኘሽው ሁሉን ነገር ተናዘሽለታል።
አዎ።
ፍቅሩ የጀመረው ያኔ ነው?
ፍቅሩ የጀመረው እንዴት መሰለሽ፣ ከዚህ ወደዛ ሲሄድ፣ ወደ ቡስካ ሲሄድ በእነሱ መስሪያ ቤት ነበር የሄድኩት።
ስራውን ያገኘልሽ እሱ ነው?
አዎ፣ እዛ ሎጂ ነበረ፣ ትልቅ ሎጂ፣ እና እዛ ነው የሄድኩት። እና ወደዛ ሲሄድ ሌላ ሰው ይውሰድሽ ሲሉኝ፣ አይ እኔ ሌላ ሰው አይወስደኝም፣ ምክንያቱም ስመጣ ማቀው እሱን ነው፣ ሌላ ሰው አላውቅም። ስለዚህ አይ እሱ ይውሰደኝ አልኳቸውና ከዛ እስከ አርባ ምንጭ ድረስ እሱ ወሰደኝ። ከአርባ ምንጭ በኋላ ደግሞ ሌላ ሰው ማለት ነው። ከዛ አርባ ምንጭ ላይ አደረሰኝና እዛው ራት በልተን ምናምን አደርን ማለት ነው። አንድ ቀን አድረን ነው የሚቀጥለው ቀን ደግሞ ወደዛ የምንሄደውና ያን ቀን ግን ስናድር አንድ አልጋ አንድ ክፍል ውስጥ ነው ያደርነው ሁለታችንም ማለት ነው። እና በጣም ትዝ የሚለኝ አንድ አልጋ ላይ ተኝተን ሱሪውን አላወልቅም። ማለት ሰው ሲተኛ ቢጃማ ይዟል፣ በሻንጣ በቦርሳ ምናምን መቀየሪያ ልብስ ይዟል። ግን ጫማውን ብቻ ነው ያወለቀው። ካልሲውን እንኳን አላወለቀም። የእውነት ማለት ነው። እና
አንቺ ያወልቃል ብለሽ እየጠበቅሽ ነበር?
እኔ የሆነ ነገር እንደሚፈጠር ነው የምገምተው። በቃ ከተፈጠረም እሱን አምኜ ነው የመጣሁት። በቃ ምንም ማድረግ አልችልም።
ዝግጁ ነሽ?
በቃ የተፈጠረው ነገር ይፈጠር፣ እሱን ነው የማውቀው። መቼም ይዞኝ የመጣው፣ እስከዛ ድረስ ይዞኝ የመጣው ሰው ቢያበላሸኝ ይሻለኛል ከሌላ ሰው ሌላ ነገር ከሚያደርገኝ ነው። ጭንቅላቴ ውስጥ ያለው እሱ ነበረ እና እንዳይነካኝ ሁሉ በጣም ወደ ግድግዳ ዞሮ ተጠግቶ ምናምን እና ከሰው ጋር ስታሁን ቤት ውስጥ ከእኔ እንኳን ከልጆቼ ጋር አሁን ስተኛ አንዳንዴ በጣም ታመው ትኩሳት ሲኖራቸው ሰውነታቸው እንዳይነካኝ ብዬ የሆነ ሽምቅቅ እላለሁኝ ማለት ነው። እና እንደዚህ አይነት ስሜት እየተሰማው እንደሆነ ይገባኝ ነበር። እና በቃ ከዛ እንደዛ ሆነን አደርን።
እንቅልፍ ወሰደሽ?
አልተኛውም። እውነት ለመናገር ምንም እንቅልፍ አልተኛውም። እንዲሁ ነው አይኔ፣ በቃ አይኔ እንደዚሁ እንደሆነ ነው ያደርኩት። እዛ ጠዋት ተነሳና እሱ መመለስ ነበረበት ወደ አዲስ አበባ፣ እኔ ደግሞ ሌላ ሰው ይዞኝ ነው የሚሄደው። እዛ ያኔ ግን በቃ አልቻልኩም፣ አለቀስኩ።
ሲሄድ ወዲያውኑ?
አዎ። ከዛ ያን ቀን ጀምሮ በደንብ ፍቅር የያዘኝ ቀን ያን ቀን።
ፍቅር እንደያዘሽ አረጋገጥሽ?
ያን ቀን አረጋግጫለሁ። ምክንያቱም ስንመጣ ቢፈልግ ኖሮ፣ እንደው እንደምታስቢው አይነት ሰው ቢሆን ኖሮ ስንመጣ መንገድ ላይ የሆነ ነገር ማድረግ ይችል ነበር። ከመጣው በኋላ በጣም ነበር የምንገናኘው ልጆቹ ጋርም ሆኜ፣ ከዛም ደግሞ እዛም ስናድር ደግሞ እንደዛ።
ይሄ በቃ አንቺን መጠንቀቁ ስላከበረሽ ፍቅርሽ ጨመረ።
አዎ። በቃ ከዛ በኋላ እና እዛ ሄጄ እንኳን አንድ ወር ከምናምን ነው የቆየሁት። በቃ በየቀኑ ነው የምናወራው፣ ረጅም ሰዓት ነው የምናወራው ምናምን እና
ቆይ ቆይ፣ አልቅሰሽ አትሂድ አልሽው?
አትሄድ አላልኩትም፣ በቃ ማለትም አልችልም። ምክንያቱም እሱ እዚህ ስራ እየጠበቀው ነው። የአንድ ቀን ስራ ትቶ ነው እኔ ሊያደርስ የሄደው። እኔ እሱ ነው የሚያደርሰኝ ስላልኩኝ ማለት ነው። ስለዚህ ያው ምንም ባለቅስም ምንም የሚመጣ ነገር የለም። ስለዚህ ያው እዛ ላይ ተለያየን። እሱም ተመለሰ፣ እኔም ሄድኩኝ ወደዛ ከሌሎች ሰዎች ጋር ማለት ነው። እዛ ግን የቆየሁት አንድ ወር ከምናምን፣ አንድ ወር ከ2 ሳምንት ከ3 ሳምንት ነው እና በጣም ሙቀት ስለነበረ እኔም መቆየት አልቻልኩም። ሁለተኛ ፍቅር ይዞኛል ደግሞ፣ ከሙቀቱም ባሻገር ፍቅር ይዞኛል።
ተመሳሳይ ስሜት ነበረው እሱ?
አዎ፣ አይናገርም፣ ግን በቃ እንደዛ ማለት text እንደራረጋለን፣ እናወራለን ምናምን እና text የሚያደርግልኝ ነገሮች ምናምን ምናምን በቃ እኔ text ያደረገልኝን እኔ አላጠፋም። ማታ ላይ ልተኛ ስል እየደገምኩ አነባቸዋለሁ።
ቤተሰብንስ አገኘሽ? ጠፋች ብለው አሰቡ?
እነሱ ጋር አልደዋወልም፣ ሲደውሉም አላነሳም። ምክንያቱም በቃ የሚሉኝን አውቀዋለሁ። ሁለተኛ ነገር ደግሞ የእናቴን ድምጿን አውቀዋለሁ፣ የምታወጣውን ቃል አውቀዋለሁ።
የቁጣ ቃል?
አይ፣ የቁጣ ቃል ሳይሆን አትቆጣኝም። ምናልባት አባቴ ባነሳለት ኖሮ ይቆጣኛል፣ ምንም ጥያቄ የለውም። ግን እናቴ ግን የሆነ አለ አይደለ ልጇ ከእቅፏ ስትወጣ የሚወጣ ድምፅ አለ፣ የሆነ የሲቃ የሚመስል ድምፅና አንዴ አንስቼላት እሱን ድምፅ በትንሹ ሰምቼው ዘጋሁት ስልኩን።
እኔ ደግሞ እናቴ የሆነ ለየት ያለ ድምፅ ከተሰማት ይጨንቀኛል እና እሱን ድምፅ መስማት አልፈልግም ነበረና ረጅም ጊዜ አላወራቸውም ነበረና ሰፈር ላይ ባለ ሰው ምናምን ደውዬ ደህና ናቸው ምናምን ምናምን ብዬ check አደርጋለሁ እንጂ ቤተሰቦቼ እንዳለ ሁሉንም አላወራም ነበር።
አንቺ እዚህ ልም ያለ ፍቅር ውስጥ ገብተሽ
ፍቅር ውስጥ ነኝ። ማንም ትዝ አይለኝ።
እና እዛ ስራ ቦታ አንድ ወር ከምናምን ብቻ ሰራሽ?
አንድ ወር ከምናምን ሰራሁና ማለት በቃ እኔ በጣም እየተጎዳሁ እንደሆነ እየተሰማኝ ነው ለራሴ። ሙሉ ቀን ነው ከእሱ ጋር የማወራው። በቃ ማለት ይሄ አለ አይደለ የሆነ በጣም የተለየ እንትን ውስጥ ነው ያለሁት እኔና በዛ ላይ ሙቀት አለና በቃ ሰውነቴ አልቻለውም እንትኑ ሙቀቱንም አልቻለም። ከዛ እዚህ ጋርም እየተጎዳሁ ነው እኔና ከዛ የሆነ ቀን ላይ ደወልኩኝና ከዛ ታገባኛለህ አልኩት።
አንቺው እንዲህ?
ከዛ እሱ ራሱ ደነገጠና ምን አለኝ። ከዛ ታገባኛለህ ስለው አዎ አለኝ። ግን ለምን ጠየቅሽኝ እንደዚህ ብለሽ ጠይቀሽኝ አታውቂም ምናምን ሲለኝ በቃ እኔ ፍቅር ይዞኛል፣ እዚህ መኖር አልፈልግም፣ ስለዚህ አግባኝ ስለው እሺ አለኝ።
እንዴት ድፍረቱን አገኘሽ? ማለት ለሴት ልጅ ይከብዳል።
አዎ።
አንቺ ደግሞ ክፍለ ሀገር ነው ተወልደሽ ያደግሽ።
አዎ።
እንዲህ ከተማ ዘመናዊነት ምናምን ከሚሉት ወገን አይደለሽም።
ኧረ ጭራሽ።
እንዴት ይህን ድፍረት አገኘሽው? እንዴት ይሄ የልብ ሀሳብሽ እንኳን ቢሆን ከአንደበትሽ እንዲወጣ፣ ያው ብዙ ጊዜ ልብ የሞላውን ነው አንደበት የሚናገረው ይባላል።
አዎ፣ አላቅም። እኔ እንዴት ድፍረቱ እንዳገኙ አላቅም፣ ግን ይመስለኛል በሰዓቱ እዛም ከሰራተኞቹ ጋር ብዙ ስሄድ እዚህ ልክ ባለቤቱ የዛ የሎጂው ባለቤት ዘመድ ነች፣ እንደዚህ ነች፣ አጎቷ ነኝ ምናምን እያላቸው ነበር ሰራተኞቹን። እና በዛ መሀል ዘመድ ሲመጣ የሆነ ቦታ ላይ የሆነ ሰራተኞቹ ላይ የሚፈጥርባቸው ነገር ያለ መሰላቸው መሰለኝና በቃ ሁሉም እኔ ላይ ያላቸው ነገር የተለየ ሆነ።
እንባ መሰልሻቸው።
አዎ፣ እና የሆነ እያደረጉ ያለውን እንቅስቃሴያቸውን በሙሉ የምናገርባቸው አይነት መሰላቸው። እና እኔ ደግሞ ጭራሽ እኔ ሌላ ዓለም ላይ ነኝ ያለሁት። ምንም የምሰማበት ሰዓት አልነበረም። እና ያ ያ ነገር ሲደራረብብኝ በቃ እንትን አላልኩም። እና እንዴት ራሱ እንዳልኩት አስቤበት አይደለም፣ ግን እውነት ለመናገር አስቤው ማለት ፈልጌ አሰላስዬ ምናምን አይደለም።
ድንገት
ግን በቃ ድንገት ግን የሆነ እና የሆነ ማልቀስ የሆነ የዛን ቀን አስታውሰዋለሁ እና እናቴ ትዝ አለችኝ፣ የሆነ ቤተሰቦቼን ምናምን ምናምን አስታወስኩኝ እና ከዛ በቃ የሆነ ማልቀስ ፈለግኩኝ እና አልቅሻለሁኝ። ልክ አልቅሼ ግን ቀጥታ የደወልኩት እሱ ጋር ነው። ከዛ እሱ ጋር ደወልኩኝና በቃ እዚህ መቆየት አልፈልግም፣ ታገባኛለህ አታገባኝም አልኩት። ከዛ እሺ አለኝ። ጊዜ አልወሰድኩም። እዛ ስራዬን እንትን ስል ሳቋርጥ አዎ።
እቃሽን ሸክፈሽ መጣሽ። የት አረፍሽ ስትመጪ?
ስመጣ ከዛ ወጥቼ አርባ ምንጭ ነው። አርባ ምንጭ ላይ እሱ የሚያውቃቸው እዛ ሲሄዱ የሚያድርባቸው ልጆች ምናምን አሉ እና በጣም የሚግባባቸው ልጆች አሉ እና እነሱ ጋር አገናኘኝ፣ ስልክ ሰጠኝና እነሱ ጋር ሄድኩኝ እና እነሱም ተቀብለው ምናምን እዛ አደርኩኝ። ከዛ በቀጣዩ ቀን ወደ አዲስ አበባ መጣሁ።
ተቀበለሽ እሱ?
እሱ አልነበረም። እሱ ያኔ field ነበር የነበረውና ጓደኞች ነበሩኝ እዚህ ከኔ በኋላ የመጡ እዚህ ስራ ይዘው ቁጭ ያሉና እነሱ ጋር መጣሁ። እነሱ ጋር መጥቼ የተወሰነ እሱ እስኪመጣ ድረስ ቆየሁ። አንድ ሳምንት 10 ቀን እንደዛ የሚሆን። ከዛ እሱ መጣ።
ሽማግሌ ላክሽ ወይስ ላክ?
አላኩም አላከም፣ አላኩምም አላከምም።
እሺ።
በቃ ዝም ብለን የገባ ነው።
በቃ።
ቤት ተከራየን፣ ወደ ብርጭቆ ወደ አዲሱ ገበያ አልፎ ማለት ነው። እዛ ቤት ተከራየን። የተከራየነው ቤት ራሱ ሁለት ክፍል ነው፣ ትልቅ ነው እና አንዱ ቤት ባዶ ነው፣ አንዱ ክፍል ፍራሽ ምናምን ምናምን ያለበት።
እሱ ከዛ በፊት ብቻውን አይኖርም ነበር?
አይ አይኖርም፣ ከቤተሰቦች ጋር ነበር የሚኖረው የነበረው። እና ቀስ ቀስ እያለ ምናምን እቃ ገዛን። ከዛ እዛ የተከራየንበት ቦታ ለ2 ወር ነበር የከፈልነው። እንደዛ ቆየን። እዛ መሀል ላይ ገና ነበረ። ከዛ የገና እናቱ ጋር ወሰደኝ።
ሊያስተዋውቅ።
አዎ፣ እናቱ ጋር ወሰደኝና እዛ በዓል አሳለፍን። እናቱም በጣም ምንም እንትን ማለት የምትከብድ አይነት አይደለችም ምናምን እና በጣም ቀለል ያለች ነች። ገባው በቃ እንደ ልጅ ነው የሆንኩት ከአንዳንድ። ከዛ ያን ቀን እንደዛ በዓል አክብረን ሄደን የተወሰነ ቀን ቆይተን እዛው ግቢ አንድ ክፍል ቤት ነበረ፣ ሰፋ ያለ ቤት ማለት ነው። እና እዛ ቤት ውስጥ የተከራየች ልጅ ነበረች እና በቃ ልጆቼን እዚህ ቤት አስገባቸዋለሁ እና አንቺ ልቀቂ ተባለች እና ለቀቀች። እናንተ እዚህ ነው ተባለ። ምክንያቱም እሱ field ነው ብዙ ጊዜ የሚሄደው እና እኔ ብቻዬን ነኝ። እንደመጣው ስራ አልጀመርኩም፣ በቃ ቤት ነኝ ያለሁት። ከዛ መጣን፣ ወደ እነሱ ቤት ገባን።
አሁን ከባለቤትሽ ቤተሰቦች ጋር ነው የምትኖሪው?
እነሱ ከግቢ ውስጥ አንድ ላይ ነው የምንኖረው።
ስንት ዓመት ኖርሽ?
12 ዓመት።
ኧረ እባክሽ፣ አሁን እየነገርሽኝ ያለው ከ12 ዓመት በፊት የሆነ ታሪክ ነው። በጣም ይገርማል። የፍቅር ጥያቄው የጋብቻ ጥያቄው ከአንቺ መምጣቱ የፈጠረብሽ ተጽዕኖ አለ? ምን ነው ባላልኩ?
በጭራሽ። እስካሁን ድረስ መጀመሪያ ላይ ይሄ መጀመሪያ ላይ ፍቅር ሲይዘኝ የነበረው አይነት ስሜት ነው አሁንም ድረስ ያለው።
በጣም ይገርማል። ብዙ ጊዜ ከባድ ነው ይባላል ከባል ዘመዶች ጋር አንድ አቅራቢያ አንድ ግቢ በተለይ መኖር ብዙ ነገር እንሰማለን።
አዎ፣ ያው ብዙ አለ ማለት አሁን ረጅም ጊዜ እንኳን ሆኖን የሆነ ለቅሶ ሆኖ ምናምን እንኳን ስንሄድ እና ቀስ ሲሉና እኔን ነው የሚያውቁን ሰዎች ቀስ ሲሉና የምርሽን ግን ከእሷ ጋር አብረሽ እየኖርሽ ነው ምናምን ይሉኛል። ማለት ጤነኛ ሆነሽ ነው የምትኖሪው ምናምን። እኔ ምንም እንደውም ከእሷ ይልቅ እኔ ኃይለኛ ነኝ። ከእሷ ይልቅ እኔ አዎ፣ ከእሷ ይልቅ እኔ እንደውም ኃይለኛ ነኝ።
ከባለቤትሽ እናት ይልቅ?
እኔ ምንም ነገር ማሳለፍ ምናምን የሚባል ነገር የለም እኔ ጋ። የሆነ ነገር ከተባለ እዛው ፊት ለፊት ላይ ተናግሬ ነው። እንዴ የእሱ እናት ናት ምናምን የሚባል ነገር የለም፣ እዛው ነው። ስለዚህ ያው ቀስ በቀስም ደግሞ እንትን እያልሽ ትሄጃለሽ። ያው መጀመሪያ ላይ እኔም ልጅ ነኝ ገና 19 ዓመቴ ነበር ያኔ፣ 18 ዓመቴ ከእነሱ ጋር ስገናኝ 18 ዓመቴ ነበር። ምንም የማውቀው ነገር የለም። ግን እህቶቼ ጋር እሄድ ነበረ። እህቴ ደሴ ያለች አንዷ እህቴ፣ አንዷ እህቴ ደግሞ እዛው ባህር ዳር ነበረች እና ሁለቱም ጋር እሄድ ነበረ። እና
ከስንት ጊዜ በኋላ ከቤተሰቦችሽ ጋር ሰላም አወረድሽ?
ልጅ ስወልድ አንድ አመት አልፎ ምናምን ማለት ነው።
ልጅሽን ይዘሽ ሄድሽ?
ልጄን ይዤ ከመሄዴ በፊት እዚህ መታወቂያ ማውጣት ነበረብኝ። ስለዚህ ያው መሸኛ ለማምጣት መሄድ ነበረብኝ ግዴታ። በዛ ምክንያት ሄድኩኝ ማለት ነው።
ምን አሉሽ?
ሲሄድም አልደወልኩም፣ ዝም ብዬ ነው የሄድኩት።
ድንገት በር ከፍተሽ ግብት?
ድንገት ነው የሄድኩት እና ሁሉም ደነገጡ። ያው ማንም ያለፈ ስለሆነ አንድ አመት ያለፈውን ነገር ተመልሶ አንድ አመት አልሞላውም። Normally ጥቅምት ላይ ነው እኔ ከዛ የጠፋሁት። ከዛ ግንቦት ላይ ነው የሄድኩት። ግንቦት ላይ እኔ አላቀውም ነበርና እርጉዝ ነበርኩኝ። ግን አላቀውምና በጣም ክስት ብዬ ነበርና እናቴ ሲሄድ ምንድን ነው እያደረጉሽ ያሉት እዛ አለችኝ። እና አይ ምንም እያደረጉኝ አይደለም። ታዲያ ለምንድን ነው እንደዚህ ሆንሽው ስትለኝ አይ ምንም።
አገባሁም አላልሻቸው?
ብያቸዋለሁ፣ አግብቻለሁ አልኳቸው። እና ያገባሽው እንዴት ነው፣ የታለ ቀለበትሽ ምናምን ሲለኝ አይ ቀለበት የለም፣ በቃ ዝም ብለን አብረን ነው መኖር ጀመረን ምናምን አልኳቸው። ያው ያኔ ነው። ከዛ በኋላ ልጅ ከወለድኩ በኋላ ነው እሱንም አንድ ላይ ይሄድ ነው።
እንደ መልስም እንደ ቅልቅልም።
ያው በቃ እንደዛ ማለት ይቻላል። ልጄን በወለድኩኝ 2 ወር ምናምን ሆኖት ነው ሁላ ይዤ ሄድኩት። ወደዛ ሲሄድ ነው። ያው ግድ ነው ስትወልጂ፣ ያው እነሱም ምንም ማድረግ አይችሉም። ስለዚህ እኔም ደግሞ እናቴ ናት። ስለዚህ ምንም ማድረግ ስለማልችል ያኔ ሄድኩኝ ሂጄ።
በጣም ይገርማል። አሁን በትዳር 12 ዓመት።
12 ዓመት።
ፍቅሩ አልቀነሰም እያልሽኝ ነው?
በጭራሽ።
እግዚአብሔር ይመስገን በልጅም ተባረካችሁ።
ውይ አዎ፣ በጣም እግዚአብሔር ይመስገን። 10 ዓመት አሁን ወደ 11ኛ ዓመት እየሄደ ነው ትልቁ።
የመጀመሪያ ልጅሽ።
ሁለተኛዋ ደግሞ 7 ወደ 8 ዓመት።
ተመስገን።
እግዚአብሔር ይመስገን።
እቺ 5 ቁጥር ያልሽው እንግዲህ አንድም የተወለድኩበት ነው ብለሽኛል። ሐምሌ 5 ነው ልደትሽ። ሌላኛው ደግሞ ባለቤትሽን የተዋወቅሽበት ያየሽበት ሳይጠራሽ ጠራኸኝ ብለሽ የሄድሽበትን
5 ነው።
እሱም 5 ነው።
አዎ።
በሁለቱ ጉዳዮች ነው አምስትን እወዳለሁ ያልሽኝ?
አዎ፣ በሁለቱ ጉዳዮች ነው። ግን ከዛ በፊት እህቴ ጋር ሆኜ ባህር ዳር ላይ አንድ የሚመጡ የኔ ቢጤ ነበሩ በራችን ላይ እና ያሳዝኑኛል። እኔ አሁንም ቢሆን የሆነ መንገድ ላይ እየሄድኩኝ ጺማቸው ነጭ ሆኖ ምናምን ፀጉራቸው ነጭ ሆኖ ጋቢ ለብሰው ምናምን ሳይ አባቴን ይመስለኛል። እና እሳቸው ሁሌ ሲመጡ ደስ ይለኛል። ለምን እንደሆነ አላውቅም። እና ሲመጡ ሌላ እንኳን ተማሪ መጥቶ አንዳንዴ እየደጋገምሽ አትሰጭም አይደለ? አንድ ተማሪ ከመጣ በቃ ያው ትመልሸዋለሽ፣ እግዚአብሔር ይስጥልኝ። ግን እሳቸው ሲመጡ ቢሰጥ ራሱ አልተዋቸውም። እና ሁሌ ሲመጡ በር ላይ ሰጥቻቸው ይይዙና በር ላይ ያወሩኛል እና ይመርቁኛል ይመርቁኛል እና ያወሩኛል። እና ሁሌ ደግሞ በብዛት የሚመጡት ተከታታይ ከ1 እስከ 5 ባሉት ቀናት ተከታታይ ይመጣሉ ሰውየው። እና ከዛ የሆነ ቀን ልጄ እነዚህን የመጀመሪያ ቀናቶች ከ1 እስከ 5 ያሉ ቀናቶችን በጣም ላንቺ የሆኑ ቀናቶች ናቸውና ጠብቂያቸው ምናምን አስቢያቸው ምናምን ይሉኛል። እና ይሄ በቃ እኚህ ሰውዬ ዝም ብለው ነው እንደዚህ የሚሉኝ ስለምሰጣቸው ነው ምናምን እያልኩ ነበር የምረዳው። እና ከዛ በኋላ እኔ ሐምሌ 5 ነው የተወለድኩት። ከዛ ባሌን የሚያገኘሁት ሐምሌ 5 ነው። ከዛ የልጄን እርጉዝ መሆን ደግሞ የሰማሁት የመጀመሪያ ልጄን በ5 ነው። ከዛ ደግሞ ሁለት ልጆቼንም ይዤ ደግሞ ከባጃጅ አደጋ ደግሞ የተረፍኩት በ5 ነው።
ምን ገጥሟችሁ?
ምንድን መሰለሽ፣ ሁለተኛዋን ልጄን 1 አመት ሆኗት ነውና ደሴ ያለችው እህቴ አመማት። የሆነ መሀል ላይ ወደ ህዳር መጨረሻ አካባቢ ነው እና ወሩ። ከዛ አመማትና በቃ በድንገት የመጀመሪያ ልጄ ተማሪ ነበረ፣ KG ነበር እና በቃ ምንም ማድረግ ስለማልችል ይዤው መሄድ ነበረብኝ። በጣም ታማለች ሲባል ሄድኩኝ እሷ ጋር እና በቃ እቅዴ አንድ ሳምንት እሷን አይቼ ከዛ እናቴ ደግሞ ስለምትተካ በቃ እሷ ደግሞ ስትመጣ እሷን ተክቼ እመለሳለሁ የሚል ነው የኔ አስቤ ሄድኩት ማለት ነው። እና ሄድኩኝ፣ እዛ ቆየን፣ አንድ ሳምንት ቆየንና ከዛ እሁድ ነበረ የምንመለሰው። እሁድ ደግሞ 5 ነበረ ቀኑ። ከዛ ቅዳሜ ምናምን ጨርሰን እንትኖቻችንን pack አድርገን ምናምን ጨርሰን እና ማታ ላይ ነው አስታውሳለሁ። እና እንደው ነገ ግን የእሁድ መንገድ አንቺ ትወጃለሽ ምናምን ትለኛለች እህቴ ሁሌና የእሁድ መንገድ ትወጃለሽ፣ በእሁድ ግን ባትንቀሳቀሽ ጥሩ ነበር። አሁን የነገን አሳልፈሽ ሰኞ ማክሰኞ ብትሄጂ ምናምን ስትለኝ አይ እኔ ደግሞ የማስበው የልጄን ትምህርት ቤት ነው። መች KG ም ቢሆን የሆነ አንድ ቀን ትምህርት ሲያልፈው የሆነ ብዙ ነገር ነው የሚያመልጠውና አይ መሄድ አለብኝ ምናምን አልኳትና ሌሊት ተነሳንና የእሷ ባል ሊሸኘን ወጣንና ስንወጣ በጭራሽ በባጃጅ እንዳትሄዱ፣ ታክሲ፣ ሚኒባስ ታክሲ ጠብቁ እንጂ በጭራሽ ወደ ባስ ወደ ምንሳፈርበት ባስ ለመሄድ ማለት ነው። በጭራሽ በባጃጅ እንዳትሄዱ ምናምን አለችና እሺ ብለናት የእሷ ባልም ሊሸኘን ወጣን። ከዛ ስንጠብቅ በጣም ረጅም ሰዓት ጠበቅን። ታክሲ የለም፣ ባጃጅ ነው የሚሄደው። ስለዚህ በቃ የመጨረሻ እድላችን እሱ ነበር። ባጃጅ ሲመጣ በቃ ገባና አጋጣሚ ደግሞ ባዶ ነበር የመጣው። ከዛ ገባንና ሄድን እና ሴቷ ልጄን አዝያታለሁ እንደዚህ በስካርፔን፣ ወንዱ ልጄን ደግሞ የእህቴ ባል አቅፎታል። እና የሄድን የሆነ ቦታ ላይ ስንደርስ ልጁ እንደዚህ እየነዳው እንቅልፍ እየያዘው እያየሁት ነው። ግን እኔ የመሰለኝ እንደዚህ ዝቅ ብሎ የሆነ ቃል ያነሳ ነው የመሰለኝ። ለካ እሱ ሌሊቱን በሙሉ ሲሰሩ አድረው እዛ ደግሞ ይሄ ጫት ይቃማል ምናምን ምናምን እና በቃ አይተኙም። ቀን ይተኛሉ፣ ሌሊት ይሰራሉ። ከዛ እንደዚህ ሲል እያየሁት ከመሀል ላይ ይሄ መለያ ብረት የተሰራ አይደለ የአስፋልት፣ ከዛ ጋር ሄዶ ሲጋጭ እያየሁት ነው። ከዛ ልክ እየተኛሁ ነው የመሰለኝ እኔ ልክ እንደዛ ሲጋጭና እንደዚህ ግልብጥ ግልብጥ አለ። አጋጣሚ ሆኖ ደግሞ ዳር ላይ ያለ ወንዝ ነው፣ ገደል ትልቅ። ከዛ እንደዚህ እንደዚህ ተገልብጦ ቁጭ አለ ሰው ላይ። ከዛ በቃ እኔ የመሰለኝ ልጆቼም የሞቱ እና እሱም የእህቴም ባል ደግሞ የሞተ ነው የመሰለኝ እና በቃ ይሄ ሳስታውሰው ራሱ እንትን ያደርገኛል። እና የእብደት መጀመሪያው ለካ እንደዛ ነው። ልጄ እንዴት አድርጌ ከእንትኔ ላይ እንዳወረድኳት አላቅም። ከእንትን ላይ ትልቁ ልጄ እንዴት አድርጌ እንዳወጣሁት አላቅም። ከዛ እነሱን ሁለቱ እንደዚህ አድርጌ አውጥቼ የእህቴን ባል ግን አንድ እግሩን ይዞታል፣ ውስጥ ብረቱ ጭምቅ አድርጎ ይዞት ነበር። እና እኛ ደህና ነን። ያው በሰዓቱ አካላችን ላይ የምናየው ነገር ስላልነበረ እንጂ እኔም በጣም ተመታትቻለሁ ምናምን። እና ወንዱ ልጄም እንደዛው፣ እሷ ሴቷ ልጄ ጀርባዬ ላይ ስለነበረች ብዙ አልነካትም፣ ግንባሯ ላይ ትንሽ ብረት መቷታል እንጂ ማለት ነው። እና እሱ ግን እግሩ ይዞታል እና በቃ ሀና ውጪ፣ ሀና ውጪ፣ ልጆቹን አውጪ ምናምን ይለኛል። እና እኔ መሰለኝ እኔ እንደውጣ ነው እንጂ እሱ የተያዘ አልመሰለኝም። እዛ ጋር እግሩን ነካ፣ አንድ እግሩን በጣም ጭፍልቅ አድርጎ ይዞታል አጥንቱን ነው። ከዛ እነሱን አውጥቼ አስፋልት ላይ ቁጭ አድርጌ ወደ እሱ ጋር ሄዳለሁ፣ እግሩ አይንቀሳቀስም። እና በቃ አስፋልት ላይ መጮህ ነው። ከዛ አጋጣሚ የሚያልፉ ሚኒባሶች፣ እሱ ምንም አልሆነም። በጣም በሚገርም ሁኔታ ምንም አልሆነም። እና እሱ ደንግጦ ቆሟል፣ ራቅ ብሎ ቆሟል። በቃ የሚሆነውን ነገር ዝም ብሎ ነው ቆሞ እንደዚህ የሚያየውና በጣም ከመደንገጡ የተነሳ ማለት ነው። ከዛ ያው የሚሄዱ ሰዎች አወጡትና እሱን ወደ ሆስፒታል ሄድን ምናምን። ያው እሱ ትንሽ ለረጅም ጊዜ እግሩን ያነክስ ነበር። እና ማለት አንዳንዴ ይሄ ይፈጠራል ብለሽ አትወጭም። ከቤት ስትወጪ በቃ አስበሽ የምትወጪው እዚህ ቦታ ደርሳለሁ እሄዳለሁ የሚለውን ነው እንጂ እንደዛ ይሆናል ብዬ ጭራሽ እኔ አላሰብኩትም። እና እኔ የሄድኩት በቃ እህቴ ስለታመመች እሷ ጋር እሷን ለማስታመም ሰዓቴን ጠብቄ ምናምን የሄድኩትና እሱ ረጅም ጊዜ በጣም እግሩን ያነክስ ነበር እና በጣም ስለምፈራ አልደውልለትም ነበር። እኔ ያደረግኩበት ነበር የሚመስለኝ። አልደውልለት ጭራሽ አልደውልለትም ነበር። እና አሁን ቅርብ ጊዜ ነው በቃ ተሽሎታል ምናምን ተብሎ በቃ በደንብ እንትን ማለት ሲጀምር ነው ሁላ ማውራት የጀመርኩት እንጂ በጣም ነበር የምፈራውና እግዚአብሔር ይመስገን ከዛ በጣም መጥፎ ከሆነ ማለት አንድ step ቢገለበጥ እኛ ሙሉ ለሙሉ እዛ ውስጥ ነው የምንገባውና ግን
አምስት መሆኑ ደግሞ ለህይወትሽ ትልቅ ትርጉም ሰጠሽ።
ውይ በጣም በጣም በጣም፣ ማለት ተወልጄበትም እዚህ ምድር ላይ አምጥቶኝ ከዛ ደግሞ ጭራሽ ሌላም ሁለት ነፍስ ይዤ ደግሞ አተረፈኝ። እና አንዳንዴ የሆነ ፍርት ላለሁኝ ቀኑ ሲደርስ እፈራለሁ። ቀኑን በጣም እፈራዋለሁ።
በዙሪያሽ ያሉ ሰዎች ይህን ያውቃሉ?
እኔን የሚያቀኝ ሰው ያውቃል፣ ቤተሰብ ያውቃል። እና በጣም በዛን ቀን ከቤቴ ባልወጣ ምንም ነገር ባላደርግ ምናምን ደስ ይለኛል። ማስታውሰው በቃ ያ ነውና ከወጣው የሆነ ነገር የሚፈጠር ይመስለኛል። ግን እግዚአብሔር ይመስገን ማለት አንዳንዴ ለእኔ ያደረገውን ታምራት ለሌላ ሰው ያደረገው ሁሉ አይመስለኝም ሳስበው፣ ለእኔ ብቻ የተደረገ ይመስለኛል። ግን ያው እንደዛም በጣም አምጥቶኝም ወደዚህ የህይወት አጋርሽ ነው ብሎም ሰጥቶኝ በጣም በዛ ቀን ያው ብዙ ብዙ አንዳንዴ ማናስተውላቸው ግን በቀኑ በጣም ብዙ የማገኛቸው ነገሮች አሉ። የእውነት ማለት ነው። ግን ይሄ ይሄ ነው ብለሽ የማትይዣቸው አለ አይደለ? መጀመሪያ ስራ ስገባ ልክ ልጄ ሁለተኛዋ ልጄ ትምህርት ቤት KG ስትገባ ጥቅምት 5 ነው። አሁንም ድጋሜ ስራ የመጀመሪያ ቀን ሰው ደውሎ ይሄ ስራ ላንቺ የሚሆን ነው ምናምን ሲለኝና አስታውሳለሁና የማልይዛቸው ግን በጣም ብዙ የሆኑ ነገሮች በህይወት የሚመላለሱ ነገሮች በሙሉ በዛ ቀን በ5 እና አቡነ ገብረ መንፈስ ቅዱስ አንዳንዴ አጠገቤ ላይ ሁሉ ያሉ ይመስለኛል። ማታ ላይ ስተኛ እንግዲህ አቡነ ገብረ መንፈስ ቅዱስ እንግዲህ እርስዎ ኖት የሚያውቁት ምናምን እያልኩ የሆነ አጠገብሽ ላይ ቁጭ ብሎ ሰው እንደምታወሪው አይነት ማለት ነው። እንደዛ ብዬ ነው የምተኛው። እና ለእኔ የተደረገው ውይ በጣም
ትልቅ ነገር ነው። እግዚአብሔር ይመስገን። እንግዲህ ይሄንን የፍቅር ታሪክሽን ያሳለፍሽውን ከባለቤትሽ ጋር የተገናኘሽበትን አጋጣሚ እንደው አብራችሁ ብታወጉን ብታጫውቱን ብዬ ነበረ። እሱ ለፎቶም
ለፎቶም አይሆንም እንኳን
እንግዲህ ጥንዶቹ የተሰኘ መሰናዶ ስላለን እሱ ላይ ነበር እንድትቀርቡ የፈለግኩት።
እንግዲህ እንደ እግዚአብሔር ፈቃድ እንቀርባለን፣ እንቀጥላለን ብዬ አስባለሁ።
እንግዲህ እሱ ከፈቀደ። እኔ በተለይ እንደው ምን አስበህ ነው የዛን ዕለት ሳትጠራት ጠርቻለሁ ያልካት ማለት ነው የምፈልገው። አሁንም እየሰማኝ ይሄን እንዲመልስልኝ ነው የምፈልገውና
የዛን ቀን ድንጋጤውን እኔም አስታውሰዋለሁ እና ያው ሰው እንደዛ ብሎ ሲመጣ መቼም አይ አልጠራክም ሂድ ምናምን አትይም።
እኔ ነስ ኧረ እኔ ደግሞ የእውነትም ካልጠራሽ ኧረ እኔ አልጠራሁሽም ነው በቃ። እሱም የራሱ ሀሳብ ውስጥ ሊሆን ይችላል።
ግን የሚገርመኝ ነገር መሰለሽ አሁን አሁን ላይ እንደዚህ ቆይቶ ስናወራ አሁን ክፍለ ሀገር ላይ ስትሄጂ ሁሉም ቀሚስ ለባሽ ነው እና እኔ እንደውም እዚህ ስመጣ ትንሽ ተበላሸው መሰለኝ፣ ሱሪ ማድረግ ጀመርኩኝ እና እዛ በቃ ቀሚስ ነው ሁሉ ነገራችን ቀሚስ ነው እና ረጅም ቀሚስ ነው እና የዛን ቀን የሆነ pink የምትመስል ቀሚስ ረጅም ቀሚስ ነበር ያረኩትና እና ከዛ በኋላ ግን ለምንድን ነበር ያኔ ግን ዝም ብለህ ስቀመጥ ዝም ያልክ ሳወራ ያኔ በቃ በጣም ቆንጆ ቀሚስ ስለለበሽ ነው።
እሱ ቀሚስሽን እያሰበ እያየው ነበር።
ቆንጆ ቀሚስ ነበር የለበሽው እና ቀሚስ ለባሽ ስለነበርሽ ነው። አይ አሁን ግን ተበላሽተሻል ምናምን ይለኛል። እና አንዳንዴ ወደ ህይወትሽ የሚመጡ ሰዎች እኮ አታውቂውም። በቃ እንትና ይመጣል እንትና ይመጣል ተብሎ አይደለም፣ ሂሳብ ተሰርቶ ተቀምሮ ምናምን አይደለም የሚመጣው። ግን አሁንም እኔ አሁን ይሄንን ለሰው ሳውራ ሰው በእኔ መንገድ ይሂድ አይደለም ማለት ማንም ሰው አንዳንዴ እንደው maybe ለእኔ እድል ቀናኝና ጥሩ ሰው ላይ አጋጠመኝ እንጂ በዛውም ልክ ደግሞ መጥፎ ሰዎች አሉ መሀል ላይ። እና ያው ሴቶቹ ከቤት ጠፍተው ይሄዱ እንደዚህ ስለሆኑ ምናምን ሳይሆን ግን ያው አንዳንድ ቀናቶች ለሰው የሚሰጡት እንትን አለ፣ የሚሰጡን መንገዶች አሉ። የህይወታችን መንገዶች የተስተካከሉ ይሆናሉ። ለዛ ነው እንጂ ያው የሚመከር ነገር ሆኖ አይደለም።
እውነት ነው። ብዙ ጊዜም ደግሞ እንኳን መሽቶ ጨለማን ተገን አድርገው ቀርቶ በብርሃኑም አሁን በጣም ያስፈራል። የማታውቂው ሰው ጋር ሀገር አቋርጦ ብዙ ብዙ የምንሰማው ነገር አለ። አንቺ ግን ለእኔ መልካምን ይሆንልኝ እያልሽ ነው።
ውይ በጣም በቃ በጣም ማለት በህይወቴ ያንን ቀን አስቤው አይደለም። በእርግጥ ያንን ቀን ያው ቀኑን ካለፈ በኋላ ይሄ ቀን በቃ በጣም መልካም አድርጎልኛል ብዬ አስበዋለሁ እንጂ ከዛ በፊት እዛው ያለች አንድ ጓደኛ አለችኝና እንደዚህ ይሄ boyfriend girlfriend ምናምን ምናምን እያለን ስናወራ እና ባል ስታገቢ ግን እንደው ምን አይነት ባል የምታገቢ ይመስልሻል ምናምን እንባባላለን። እና ሁለታችን ብቻ ነን ጓደኛማች፣ ሌላ ጓደኛ የለንም ሁለታችንም። እና ብዙ ነገር የምናወራው እኛ ነን። እና እሷ ትንሽ አንዳንዴ ይሁን በቃ ቁመቱ የሚያምር ምናምን ምናምን ትላለች። እና አንዴ የሆነ ትንሽ እግሩ ትንሽ አንከስ የሚል ልጅ በጣም ወደዳትና እዛ አልፈልግህም አለችው። አንዴ አልፈልግህም እኮ አይባልም፣ በቃ ከወደደሽ maybe ወይ ማስረዳት ነው ምናምን ምናምን። ያው እንደ ጓደኛ የምትነግሪያቸው ነገሮች አሉ። አውቄ አይደለም ግን ምንም ነገር አለ። ከዛ በፊት boyfriend የሚባል የለኝም። ግን በቃ የምትሰሚው ምናምን አለ አይደለ? በቃ እንደዛ ማለት የለብሽም፣ በስነ ስርዓት እንትን በይው ምናምን። አንቺ ምን አለችኝ እንዴ በቃ ተጋባን ምናምን ከዛ አብረን walk ስናደርግ እሱ እያነከሰ ምናምን ምናምን አለችኝ። እና እኔ ደግሞ ለእኔ ቤተክርስቲያን ሄጄ ማለት ነው፣ ቤተክርስቲያን ሄጄ አንዳንዴ ቤት ወይ ከእህቴ ጋር ከተጋጨሁ ምናምን ምናምን በቃ ቤተክርስቲያን ሄድና በቃ ወይ ለእኔ የምትለውን ሰው ስጠኝ፣ እኔ የሚያነክስም ይሁን አይነ ስውርም ይሁን ምናምን ብቻ ለእኔ ግን ያልከው አንተ የጻፍክልኝ ያ እሱ ከሆነ ግን እኔ በቃ ደስ እያለኝ ነው የምቀበለው ምናምን እል ነበርና።
ከዛ በፊት በፍቅር የጠየቀሽ አልነበረም? ለዛ ነው ለእኔ ያልከውን ስጠኝ።
ለእኔ በቃ እሱ ሁሌም ቢሆን የኔ እናት ምን ትለኝ ነበረ፣ ለአንቺ የታዘዘ ሰው የትም ብትሄጂ ታገኘዋለሽ። ለአንቺ የተባለውን ሰው የትም ቦታ ብትሆኚ ታገኘዋለሽ። እዚህ ጋር ግን በቃ እኔ በጣም ወድጄሻለሁ ምናምን ምናምን ቢልሽ ያ ሰው ለአንቺ ላይሆን ይችላል፣ ሊሆንም ይችላል፣ ግን ለአንቺ ግን ላይሆን ይችላል፣ ህይወትሽን ግን ሊያበላሸው ይችላል ምናምን ትለኛለች። እና እኔ ግን ይሄ የባል ምርጫ ኖሮኝ አያውቅም።
እንዲህ ከጓደኛሽ ጋር ምን አይነት የወንድ ጓደኛ ቢኖረን ስትባባሉ በአንቺ አይምሮ ውስጥ የተሳለውና አሁን ያገባሹ?
እኔ ምንም ስዬ አላውቅም። ስዕል የለም ጭንቅላቴ ውስጥ ስዕል የሚባል የለም። ግን እመብርሃን የሰጠችኝን እንደምቀበል እርግጠኛ ነኝ። በቃ የተዘጋጀልኝ ሰው ምንም ይሁን ከእሱ ጋር እንደምኖር ግን እርግጠኛ ነኝ።
ስለዚህ የተዘጋጀልኝ እሱ ነው ብለሽ አመንሽ?
የተሰጠኝ እሱ ነው።
ፍቅር ሲይዝሽ ነው ይሄንን ያሰብሽው ወይስ አሁን ካለፈ በኋላ ስታሰላስዩ?
ካለፈ በኋላ። ያው ያኔማ ምንም በቃ እኮ ምንም የማስብበትም ጊዜ አልነበረም በሰዓቱ። ግን ያው ካለፈ በኋላ ግን okay በቃ የተሰጠኝ ሰው እሱ ነው ማለት ነው። አንዳንዴ በቃ እንትን እንትን ሊልሽ ይችላል እኮ የሆነ ሰው እንትን በጣም እወድሻለሁ፣ በጣም አንቺ እንደዚህ ነሽ ምናምን ምናምን ሊልሽ ይችላል። ግን ያ ሰው አብሮሽ የማይቀጥል ይሆናል። ስለዚህ ለእኔ የተሰጠኝ እሱ ነው።
ጥያቄሽንም ተቀብሎ በሱም ልብ ውስጥ ስለነበረ ተፈቃቅዳችሁ አሁን 12 ዓመት ሆናችሁ።
12 ዓመት ወደ 13ኛ።
እግዚአብሔር ይመስገን፣ በጣም ደስ ይላል። አዎ፣ እንደው ከክፍለ ሀገር በተለያየ ከቤተሰብ አለመግባባትም ይሁን የተሻለ ሕይወትና ኑሮን ፍለጋም ይሁን በልጅነታቸው የሚወጡ በጣም ብዙ ናቸው።
አዎ።
ምን ትመክሪያቸዋለሽ?
እንደውም ያው ያኔ ከ10 ዓመት በፊት ማለት በጣም ሩቅ ነው። ያኔ እንደውም ማለት ምንም ነገር የምናውቅበት ጊዜ አልነበረም። ቴክኖሎጂው ምኑ ምኑ ስልክ የሚይዘው በጣም በቃ ገንዘብ ያለው ሰው ምናምን እንጂ እኛ ጭራሽ ምንም የምናውቅበት ጊዜ አልነበረም። ያው አሁን ግን ብዙ ነገር የምታውቂበት ሰዓት ነው። ስልክሽ ላይ በያዝሽው ስልክ ብዙ ነገር ማወቅ ይቻላል። ያው ክፍለ ሀገር የምትሄጂ እንደውም ከተማ ካለው ሰው ይልቅ እዛ ያሉት በደንብ ያውቁታል። እና ይሄ ወይ እዛው አሁን ለምሳሌ ቤትሽ ውስጥ ከቤተሰብ ጋር አለመግባባት ምናምን ቢኖር እዛው ያሉበት ቦታ ላይ ተነጋግረሽ ምናምን ወይ ስራ ጀምሮ እዛው ስራ ለመስራት ምናምን ካልሆነ በስተቀር እንደዚህ ግን ከቤተሰብ ንጥል ብለሽ ስትወጪ በጣም ብዙ የሚያጋጥሙ ነገሮች ናቸው ያሉት። ምልሽ ተጎድተሽ እንደዚህ እንትን ብለሽ ትቀሪያለሽ ማለት አይደለም እኮ፣ ሞትም አለ መሀል ላይ። ስለዚህ የሆነ ጫካ ላይ ወስዶ የሆነ ነገር አድርጎ እዛው ትቶሽ ከወጣ ላትገኝ ትችያለሽ፣ ላትተርፊ ትችያለሽ። ስለዚህ ህይወትንም ማጣት አለ። ስለዚህ የሚመከር ነገር አይደለም። እዛው ቢያንስ የራስ የሆነን ነገር መፈለግ፣ ትምህርትም ካለ እዛው መጨረስ፣ ስራም ካለ አይ ትምህርቱ አንፈልግም ስራ ነው ከተባለም ወደ ስራው እንጂ ይሄ ማለት እኔ ሳስበው አሁን እኔ በእርግጥ የተሻለ ቦታ ላይ አድርሶኛል መድኃኔዓለም፣ ክብር ለሱ ይሁን። ግን መሀል ላይም ደግሞ መቅረት እችል ነበረ በሰዓቱ እና የሚመከር ነገር አይደለም እውነት ለመናገር።
በጣም የሚገርም ነገር ነው የነገርሽኝ። ይህንንም ለማጋራት ብለሽ አሁን ተመልካቾች ይህንን ቢያውቁ ብለሽ ነው?
አዎ፣ ከማለት ከኔ ይሄ ባለቤቴን ካገኘሁበት ምናምን ባለቤቴን ያገኘሁበት መንገድ ምናምን ብቻ ሳይሆን ግን አንዳንዴ ተደርጎልን የማናወራቸው ነገሮች አሉ። በጣም ለእኔ ብዙ ነገር ነው የተደረገልኝ። ምናልባት እኔ ከምፈልገው ይልቅ እሱ ለአንቺ ያስፈልግሻል የሚለውን ነገር ነው የሰጠኝ። ምናልባት እኔ የምፈልገው ሌላ ሊሆን ይችላል በሰዓቱ ያኔ። አሁን ምንም አልፈልግም። ያኔ ግን ምናልባት እሱ ያስብልኝ የነበረው ሌላ ሊሆን ይችላል እኔ ከምፈልገው ውጭ፣ ግን ከኔ ይልቅ እሱ ያስፈልግሻል የሚለውን የሰጠኝ። ሁለተኛ ነገር ለእኔ የተደረገው አንዳንዴ መመስከር መናገር ፈልግና አንዳንዴ ግን የምትናገሪበትን ቦታውን ታጭዋለሽ እና አላቅም አንዳንዴ ምን ብዬ ማውጣት እንደምችል ቃሉን አላቅም። ግን የመጀመሪያው እምነቴ ኦርቶዶክስ መሆኔ በራሱ ምንም በቃ ማለት እድለኛ ስለሆንኩኝ ነው የድንግል ልጅ የሆንኩት። እና በነገርሽ ላይ መስዬ ሀና ብሎ ሰው ከሚጠራኝ ይልቅ ሀና ማርያም ብሎ የሚጠራኝ ሰው ለእኔ special ነው። የእውነት ማለት ነው። እና የሆነ ሀና ማርያም ብሎ ሰው ሲጠራኝ ውስጤ ላይ የሆነ የሚገባ ነገር አለ እና ይሄ ደስ እያለኝ ማለት ነው። እና አቤት ስል ራሱ የሚለይ ይመስለኛል የሆነ የማወጣው
ባልሽ ማን ብሎ ነው የሚጠራሽ? ባልሽ ማን ብሎ ነው የሚጠራሽ?
እሱ እንኳን በስሜ አይጠራኝም፣ እናት ብሎ ነው የሚጠራኝ። እናት ብሎ ነው የሚጠራኝ።
አንቺስ ማን ትይዋለሽ?
አብዬ። እና የድንግል ልጅ ስለሆንኩኝ እሷ ከልጅነቴ ጀምሮ በቃ ይሄ ነው ላንቺ የሚሆነው እያለች ነው ተንከባክባ መጥፎ ቦታ ላይ እንዳልወድቅ፣ አንዳንዴ እድሜያችን ከፍ እያለ ሲሄድ የጉርምስናው ጊዜ ሲመጣ ምናምን የሆነ አጓጉል ነገሮች ላይ ልንወድቅ እኮ እንችላለን። ግን በጣም እቅፍ እያደረገች በቃ በዚህ እንዳትሄጂ በዚህ ነው ምናምን በጣም ቅርቤ ያለች እስከሚመስለኝ ድረስ ማርያምን ካልኩኝ ምንም ነገር አላረግም። በቃ ምንም ነገር ይቀራል እና ዛሬ የደረስኩት በሷ ነው፣ በእመቤቴ። ሲቀጥል ቀኑ አቡነ ገብረ መንፈስ ቅዱስ፣ ወደዚህም የመጣሁት በዛ ቀን ነው። ሲቀጥልም ያው ህይወትሽ የተስተካከለ እንዲሆን ያስፈልግሻል ብሎ የሰጠኝም በዛ ቀን ነው።
ለባለቤትሽ ምን ማለት ትፈልጊያለሽ? ሚዲያ ላይ እንደምትቀርቢ ስትነግሪው ሸገር ኢንፎ ጋር መሲ ጋር ልሄድ ነው ስትይው ምን አለሽ?
ማናት ታውቂያታለሽ ወይ? ያው አንዳንዴ የምንሰማቸው ዩቲዩበሮች እንደዚህ ናቸው ምናምን የሚባል አለ አይደለ? እንደዛ እና ያው ሰው እንደሚጠይቀው እርግጠኛ ነሽ ወይ ምናምን የሚል ጥያቄ ማለት ነው።
እንጂ ስለ ታሪካችን አታውሪ ምናምን?
በጭራሽ። እሱም አንዳንዴ የሆነ ቁጭ እንልና ያን ቀን ግን እንልና የሆነ ማውራት እንጀምራለን።
አታፍሪም?
እና ወይ በጭራሽ።
አታፍሪም?
በጭራሽ።
ድንገት እኮ አምልጦኝ እኮ ነው ምናምን።
አይ፣ ደስ እያለኝ ከማወራቸው ነገሮች አንዱ እሱ ነው። ማለት ልጆች የራሱ ከፍ ሲሉ ቅምነግራቸው የሆነ ደስ የሚለው ታሪክ እናትና አባታችሁ ምናምን የሚል ደስ የሚል
የተገናኙበትና የተጋቡበት።
ደስ ይለኛል፣ ሳወራው ደስ ይለኛል።
እስቲ ምን ታስተላልፊለታለሽ?
ያው አንዳንዴ ብዙ ነገሬን የሚሸፍነው፣ እንደውም ቤት ውስጥ እንዳባወራ መሆነው እኔ ነኝ። እንዳባወራ እሱ ምንም አይናገርም። ምንም እኔ ነኝ እንደውም በጣም ለፍላፊ ምናምን ተናጋሪ ቤት ውስጥ። እና እሱ የሆነ ነገር ይናገራል። ከዛ የሆነ ነገር እኔ ካልኩኝ እሺ በቃ አንቺ እንደፈለግሽ እና እውነት እንደ እናትም እንደ አባትም መካሪም፣ ይሄ እንደ ጓደኛ፣ እኔ ጓደኛ የለኝም፣ የሴትም የወንድም ጓደኛ የለኝም። እና በቃ ከዛ ስወጣ ቀርቷል። እዚህ አንድ ጓደኛ ነበረች፣ የሙስሊም ጓደኛ፣ እና ያው የሆነ ሰዓት ላይ በሆነ መንገድ ትለያያለሽ፣ ግን በጣም መልካም ጓደኛ ነበረች። ስወልድ፣ ሁለተኛዋ ልጄም ስወልድ አብራ ያደረችው እንትን ሆስፒታል እሷ ነበረች ምናምን እና ነበረች። ያው የሆነ ጊዜ ላይ እንትን ትያለሽ እና ማለት እሱ እንደ ብዙ ነው ለእኔ፣ በጣም እንደ ብዙ ነው። እና እንደዚህ እንደዚህ አድርጊ፣ እንደዚህ እንደዚህ አድርጊ፣ እንደዚህ ብታረጊ ምናምን፣ ልብስ እንኳን ይሄን ስትለብሽ አሪፍ ነው፣ ይሄን እንዳትለብሽው ምናምን የሚለኝ እሱ ነው። እና ቃል አንዳንዴ የሆነ ነገር ማውጣት ትፈልጊና ያቅትሻል እኮ። እና ለእኔ በጣም ብዙ ነገር ነው፣ በጣም ብዙ ነገር። ስለ እሱ ተሳስተሽ የሆነ ነገር ካልሽ በቃ አካባቢ ይረበሻል።
አንቺ ነሽ የምትረብሺው።
አዎ፣ የእውነት ማለት ነው። የእውነት አንዴ አክስቱ ጋር ሂደን ከዛ እንደ ወይኔ በጣም እሱን ለሌላ ልድረው ስል ነው አንቺን ያገኘብኝ ምናምን፣ እሷ እየቀለደች ነው። እኔ የምር ነው የመሰለኝ።
ከአንቺ ነጥቃ ለሌላ የምትድረው መሰለሽ?
በቃ እንደዛ ነው የተሰማኝና still እስካሁን ድረስ የሆነ ያ ነገር አለ ሆዴ ውስጥ ቁጭ ብሏልና።
ምን አደረግሽ?
የሆነ ምን አላደረኩም። ከዛ ቤት ወጥቼ ሄድኩኝ። ማለት ያው የምትናገሪው ሰው አለ እኮ አይደለ? አክስቱ ነች፣ ትልቅ ሴት ነች። እና ኧረ በጭራሽ በጭራሽ።
እንግዲህ እሱ ተወልዶ ያደገበት ቤተሰቦቹ ቤት ነው የገባሽው። አብሮ አደጎች ጓደኞች ምን ይኖሩታል? በቀልድም በምንም የሚነሳ ነገር ይኖራል። አንቺ የምር ነው የምታደርጊው?
ሲጀመር ደፍሮም እንደዛ የሚያወራ ሰው የለም። እውነት ለመናገር ማንም እንደዛ አይልም። እና እንደመጣሁ ነው እንደውም ሳልግባባት ምንም ሳላቃት ነው እንደውም ከእናቱ ጋር ማውራት የጀመርኩት። በቃ እንደዚህ ብዬው እኔ ነኝ አግባኝ ያልኩት ምናምን ምናምን ብዬ ማለት ነው። እና ያንን እሷ ታውቃለች። የመጀመሪያ ቀን ስንገናኝ ነው የነገርኳት። የበዓል ነው፣ የገና የበዓል ጊዜ ነው። እሷ ታውቃለች። ስለዚህ ማንም ሰው እንደዛ ሊል አይችልም።
ከክብር ጋር የሚያያይዙት ሰዎች አሉ። አንቺ ምን ትያለሽ?
እንዴት?
ማለት ወንድ ልጅ ጠይቆ ያግባ እንጂ ሴት እንዴት ጠይቃ አግባኝ ትላለች የሚሉ ሰዎች አሉ።
ውይ፣ እኔ ማንም ከክብር ጋር ያያይዘው። እኔ ግን በቃ የኔ እንደሆነ ስላመንኩኝ እኔ ጠይቄዋለሁ። ምክንያቱም በሰዓቱ እሱ እንደዛ አይነት ቃል ሊያወጣ አይችልም። ማለት ሊያወጣ አይችልም የምልሽ የሚናገር አይነት ሰው አይደለም።
ከሁኔታው ግን ተረድተሻል።
አዎ፣ የሆነ ብናገር ወይ እንትን ልትል ትችላለች ምናምን አይነት ሂሳብ የሚሰራ ነው የሚመስለኝ እኔ በሰዓቱ ማለት ነው። ግን እኔ ክብሬን ዝቅ የሚያደርገው ከሆነ ያድርገው፣ ችግር የለብኝም።
ባደረግኩት አሁንም ደስ
ውይ በጣም ደስ እያለኝ የማወራው ነገር አልኩሽ መስዬ፣ በቃ በጣም ደስ እያለኝ ከማወራው ነገር እንኳንም እኔ ጠይቄ ያገባሁት፣ እንኳንም እሱ ጠይቆ ያላገባኝ።
በጣም ለየት ያለ ታሪክ ነው እንግዲህ ሆኖልን፣ እሱም ፈቅዶ አብሮ ቢሆን እጅግ በጣም ደስ ይለን ነበር። ግን ለፎቶ እንኳን ካሜራ ይሸሻል ስላልሽኝ ይሄን ካየ በኋላ ይመጣል ብዬ አስባለሁ።
ፎቶ እየተነሳን አሁን የሆነ የሆነ ቦታ ሄደን ፎቶ ስነሳ ኧረ እናት ኧረ እባክሽ ደምሽ እየተመጠጠ ነው ይለኛል። እና ጭራሽ ፎቶ እንኳን መነሳት አይወድም አይደለም ይቅርና ካሜራ ላይ።
ይሁን እንግዲህ አንቺን ስላገኘን ዋና ባለታሪክ ሆነሽም ይህንንም ስላጋራሽኝ እኔ በጣም ነው የማመሰግነው። እንኳን ተወለድሽ እላለሁ። እየተዳረሰ እንግዲህ ስንት ቀን የቀረው? ቀናቶች ነው እንግዲህ ከ10 ቀን ያነሰ ነው የቀረው። ስለዚህ እንግዲህ ተመልካቾችም እንኳን ተወለድሽ ይሉሻል።
አዎ፣ ያው ዛሬን መድረስ በጣም ማለት ዛሬን መድረስ ቀላል አይደለም። ለእኔ በጣም የተደረገው ብዙ ነው፣ በጣም ብዙ። መብርሃን በበረከት ሞልታኛለች ቤቴ። የሆነ ነገር ፈልጌ አጥቼ አላቅም። ማለት የሆነ ነገር የሆነ ጎደል ያለብኝን ነገር ቤተክርስቲያን ሄጄ ጠይቄ በቃ ጭራሽ ወዲያው ነው ወዲያው የሆነ ቅጽበታዊ የሆነ መልስ እና በጣም ነው ደስ የሚለኝ። በህይወቴ መዝሙር ማዳመጥ በጣም የምወደው፣ ሙዚቃ ማዳመጥ ጭራሽ።
ትዘምሪያለሽ?
በጣም ነው የምወደው መዘመር በጣም በቃ ማለት ይሄ ጠዋት ለልጆቼ ምሳ ልሰራ ስነሳ መዝሙር ከፍቼ ነው። በየትኛውም መንገድ መዝሙር ከፍቼ ነው። ምንም አይነት እንቅስቃሴ ማለት ነው። አላቅም በቃ ቤቴ በበረከት ሞልቷል። በልጆች ባርኮኛል መድኃኔዓለም፣ ደሳስ የሚሉ ልጆች ሰጥቶኛል። እና ልጆቼን እንጂ እንደውም ሲሄድ እህታችሁ ነች እንዴ ይባላሉ። ከትልቁ ልጄ ጋር እህትህ ናት ምናምን ይባላል።
ቁመታችሁ እኩል።
አንዳንዴ አዎ፣ አንዳንዴ የሆነ ቦታ ላይ ስንሄድ ልጄ ነው ስል ጭራሽ ምናልባት አንደኛው ልጅሽን ሰው እንትን ሊል ይችላል፣ ሊቀበለው ይችላል። ከዛ ሁለተኛ ልጅ አለ ስትይ ግን ጭራሽ የሚያምን ሰው የለም። እና ትንሿ ልጄን በፊት ላይ ሕፃን ሆና ለክትባት ሂጄ ሲሄድ ስታለቅስ እናቷ የት ሄዳ ነው እዚህ አንቺ የምታስለቅሻት ምናምን ይሉኛል። ከዛ የለችም ስራ ሆና ነው እላለሁ እኔ በቃ የሰውን እንትን ስለምረዳው ማለት ነው። እና በጣም በልጅነቴ ልጆች ሰጥቶኛል መድኃኒዓለም፣ ክብር ለሱ ይሁን።
አሜን።
መብራን ባርካኛለች።
አሜን።
እና በጣም በጣም ደስ የሚለኝ የእንትና የዘማሪ አቤል መክብብ ላመስግነው የሚለው መዝሙር ከላይ ያለችዋን ቤት ውስጥ ስንቀሳቀስ በቃ እሱ ነው አፌ ላይ ያለውና የሆነ ከተደረገ ያው እንግዲህ ድምፄ ጥሩ አይደለም፣ ግን እሱን ለማመስገን ያክል ነው። ላመስግነው እግዚአብሔርን፣ ከፍ ላድርገው ሕይወት የሆነኝን፣ ካልሰጠኸኝ ይልቅ የሰጠኝ ብዙ ነው፣ አላጉረመርምም በእኔ ላይ በሆነው። ካልሰጠኸኝ ይልቅ የሰጠኝ ብዙ ነው፣ አላጉረመርምም በእኔ ላይ በሆነው። ላመስግነው እግዚአብሔርን፣ ከፍ ላድርገው ሕይወት የሆነኝን፣ ካልሰጠኸኝ ይልቅ የሰጠኝ ብዙ ነው፣ አላጉረመርምም በእኔ ላይ በሆነው፣ ካልሰጠኸኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በእኔ ላይ በሆነው። በጣም ደስ ይለኛል።
እግዚአብሔር ይመስገን። በእውነት በጣም ደስ ይላል። ሆነልኝ፣ ተደረገልኝ፣ ሞላልኝ የሚለውን ነገር መስማት በራሱ ደስ ይላል። ስሜቱ ይጋባል። ባለ ነገር መደሰት፣ እጅሽ ላይ ባለው ነገር ማመስገን። ያው እኛ ሰዎች አንድ ሲሰጠን 10 ቀዳዳ ይኖረናል። የልብ መሻታችን ብዙ ነው። ግን ደግሞ አንቺ ካጣሁት ነገር ይልቅ ያገኘሁት ነገር ይበልጣል ብለሽ ማመንሽ እጅግ በጣም የሚገርም ነው። እግዚአብሔር ይመስገን።
ተመስገን ማለት በጣም በብዙ ነገር ነው በቃ እቅፍ ድግፍ አድርጎ በጣም በብዙ ፈተና ውስጥ ያሳለፈኝና ክብሩን የድንግል ማርያም ልጅ ውሰድ።
አሜን አሜን። እንግዲህ ስለሆንሽ በጣም ደስ ብሎኛል።
በጣም
ተመልካቾችም እንግዲህ በደንብ እስከዚህ ሰዓት ድረስ እንደተከታተሉ አምናለሁ። ሀሳባቸውን፣ አስተያየታቸውን አስተያየት መስጫው ላይ ማስቀመጥ ይችላሉ። እንዲህ አይነትም ታሪክ ለየት ያለ ታሪክ ነው። ምስጋናም በቃ ሆነልኝ ብሎ ለሌላው ማጋራት ደስ የሚል ነገር ነው። የጎደለንን ነገር ይዘን ነው ወደ ሚዲያ የምንወጣው ወይም በተለያየ መልኩ እንዲሆንን ነው እንጂ ሞላልኝ የሚለውንም ስለማንናገር አንቺ ደግሞ ለምን የተደረገልኝን ነገር አልናገርም ብለሽ ነው የመጣሽው። ደስ ብሎኛል።
በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
ስለጋበዝሽኝ በጣም ደስ ይለኛል። እኔም ነው በዚህ መሀል ላይ ምናልባት አንዳንዴ በምትሄጅባቸው መንገዶች ሁሉ አብረውሽ የሚሄዱ ሰዎች አሉ። ከዛ መሀል ደግሞ እናቴ ናት። የብዙ አንዳንዴ ስለ እሷ ምንም ማውራት በጣም የሚከብደኝና በጣም ሚስጥረኛዬ ናት። ብዙ እና ይሄ ስስ የሚባል ነገር የለም። ስስ ስስ የሆነ ጎኔ እሷ ናትና ከኔ ጋር በጣም ብዙ ነገር ሆናለች። በጣም ብዙ ስወልድ አባቴን ትታ የምትመጣው እሷ ናትና ሁለቴም ስወልድ መታለች እና ብቻውን እሱን እየተወች ማለት ነው። እና ስለ እሷ ምንም ምንም ልል አልችልም። በቃ በጣም ጓዳዬ ናት፣ በጣም ቋጣሪ ናት፣ በጣም ብዙ ነገሬ ናት እና የጎደለኝን እንዲሁ ድምፄን ሰምታ ታውቀዋለች እና የምታየው አይመስለኝም። በእርግጥ እሷ ክፍለ ሀገር ስላለች ግን ብታየው በጣም ደስ ይለኝ ነበር። በጣም ነው የምወዳት። የእሷን ምንም ነገር ማየት አልፈልግም።
እድሜ ከጤና ይስጥልሽ።
አሜን። በጣም ምንም ነገር የእሷን ማየት አልፈልግም። በቃ በጣም ነው የምወዳት። ምንም አንዳንዴ ያው ሁሉም ሰው ስለ እናቱ ሲያወራ የሆነ የሚነካው ነገር አለ፣ ግን የኔ እናት ትለያለች። በጣም አረቄ አውጥታ ያሳደገችኝ እናቴ ናት። ሁላችንንም ማለት ነው ብዙ መከራዎች ውስጥ ገብታ ያሳደገችን እና የቀይ ጥቁር ሆና ክስል ብላለች እጇ የሆነ ነገር እስኪሆን ድረስ እና እናቴ በጣም ነው የምወድሽ። ለአንቺ ምንም የሆነ ቀን እንኳን ተሳስቼ በጣም እወድሻለሁ ብያት አላውቅም። የሆነ እፈራለሁ እንደዛ ስል ማለት ነው። እና በጣም ነው የምወድሽ እናቴ፣ ለእኔ ብዙ ነገር ነሽ፣ ጓዳዬ ስለሆንሽ በጣም። ከዛም ባሻገር የእሱም እናት እንደዛው ለእኔ ሁለተኛ እናቴ ናት። የኔን ቁጣ የኔን በጣም የሚገርም ባህሪ ነው ያለኝ እኔ እንደውም ከእሷ የተለየና በጣም ብዙ ነገሬን ችላ የምትኖር እሷ እንደ ባል እናት ሳይሆን እንደ እናት እንደዚህ እንዳታረጊ፣ እንደዚህ አድርጊ፣ ይሄን ብታደርጊ ዋ ምናምን ብላ እንደ እናት የምትመክር ምርጥ እናት ነች ያለችኝ እና በጣም ነው የምወዳት። ያው አንዳንዴ አትገልጭም የሆነ ምክንያት ስታገኝ እንጂ አትናገሪም ለሰው። ግን በጣም ጥሩ እናት ናት። ቤተሰቦቹ እንዳሉ እህት የለውም ወንድሞች ናቸው ሁሉም እና ለእኔ በጣም ወንድሞች ናቸው ሁሉም ማለት ነው። እና የሆነ ነገር ስሆን ምን ነው ምናምን የሚሉ ከሱ ይልቅ እኔ ነኝ ለነሱ እህትም የሚመስለኝ ማለት ነው።
በጣም ነው የማመሰግናቸው። እህቴም እንደዛው ያው ያኔ ትቻትም ጠፍቼም ብመጣ ያው እሷ ትረዳዋለች ብዬ አስባለሁ። ያን ጊዜው ወጣት ስትሆኝ ብዙ የምታረጊያቸው ነገሮች ስለሆኑ እነዛን ትረዳቸዋለች። ግን የቤተሰባችን እሷ በጣም ራስ ናት፣ ሁሉ ነገራችን ናት። ለእናቴ ለአባቴ እሷ ነች ያለችው። ሌላው ቢረዳም ግን እሷና እሷ ናቸው። እና በጣም ነው የምወድሽ እህቴ። በጣም ለእኔ የሆነ step ድረስ መሄድ አንቺ ትልቁ ሚና ተጫውተሻል እና በጣም እወድሻለሁ ብላ ታውቂያለሽ። እሱን ነግሬሽ ባላቅም ግን ታውቀዋለች። እኔ ሰው የሆነ ነገር ሲናገረኝ ቶሎ ነው የማኮርፈው እና አኩርፌ ቶሎ አላናገርም። በጣም ረጅም ጊዜ ቆያለሁ እና በጣም ብዙ ጊዜ ነው መዘጋት ሁላ የሆነ ነገር እሷ አታውቀውም ስትል ግን እንደዛ ሆነ ብላ አትተውኝም። Still እስካሁን ድረስ በጣም ብዙ ነገሬ ናት ለእኔ። በጣም አመሰግናታለሁ ሁሉንም ቤተሰቦቼ በጣም። እና still እስካሁን ድረስ ወንድም አለኝ ባህር ዳር ላይ እና ሀብታሙ ይባላል። የእኔ ታላቅ ነው። እና እዚህ አሁን እኔ ስራ ትንሽ አቁሜ ያለሁኝ ለልጆች ትምህርት ቤት አልመች ብሎ ማለት ነው። እና እሱ እዛ የራሱ ስራ ስላለው እዚህ እየተላከ የሚሰራ ስራ ነው እና ሌላ ሰው የሚሰራውን ከሌላ ሰው አስትቶ ነው ለእኔ ስራውን የሚልከውና አንዳንዴ ይሄ የእኔ ታናሽ አድርጌ ነው ማየው። አንዳንዴ ስንሰዳደብ ምናምን እና የድሮውን አስታውሳለሁ ስንደባደብ ስንመታታ ምናምን የነበረውን እና አሁን ላይ ቆም ብዬ ሳስበው እንዴ እሱ ነው እንዴ እንደዚህ እያደረገልኝ ያለው እላለሁና በጣም ነው የማመሰግንህ። ያው እጄ ባዶ እንዳይሆን እኔ በራሴ እንድቆም የራስሽ ገቢ መኖር አለበት፣ መስራት አለብሽ። ጎድሎብኝ አይደለም ግን ያው more ስትወጪ ስትንቀሳቀሽ ደግሞ confidence ም ይኖርሻል እና እንድንቀሳቀስ በራሴ እንድተማመን የሚያደርገኝ እሱ ነውና በጣም አመሰግንሃለሁ።
እኛም በጣም እናመሰግናለን። እግዚአብሔር ያክብርልኝ።
እሺ፣ ባለቤቴንም በዚሁ ቅድም አላልኩትም ነበርና ያው ምልሽ ማውጣት አይጠበቅብኝም፣ ያውቀዋል እሱ እና በጣም ነው የምወደው። ሁሌም ይሄ ሁሌም ፍቅር የማይቀዘቅዝ ሁሌም የሆነ ሰው እኮ የሆነ ነገር በቃ እንዴ ተጋጨ ምናምን ተብሎ የሆነ ነገር ይሆናል አይደል? እኔ በጭራሽ ጭራሽና አሁንም still እስካሁን ድረስ እንኳን በቀን ውስጥ አምስቴ ስድስቴ እንደዋወላለን። እሱ ስራ ላይ ሆኖ ማለት ነው። እና በጣም ነው የምወደው፣ በጣም ነው የማከብረው። በጣም ለእኔ መልካም ሰው ነው። እና ልጆቼንም እንደዛው ቅዱስና ፎሚያ በጣም እወዳቸዋለሁ። የኔ ስለሆናችሁ የመኖሬ ምክንያቶች እነሱ ናቸው። የሆነ በፊት ላይ ልጅ ሳይኖርሽና ልጅ ሲኖርሽ አንድ አይደለም እና ልጅ ሳይኖረኝ በፊት የነበረኝና አሁን ላይ ሞት እፈራለሁ። እኔ መሞትን እፈራዋለሁ በጣም። እና ልጆቼስ እና ልጆቼን ለሆነ ሰው ሁሉ ትቼ ራሱ መሄድ እፈራለሁ እና በጣም ነው የምወዳችሁ።
Thank you። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።